እሺ፣ ዛሬ ሐዋርያ ዶክተር ዘላለም አበበ እርሶን ዛሬ አንድ የሚጠይቆት ጥያቄ ስላለ ነው። ያውም ጥያቄ የቤተሰብና የጋብቻ ለውጥና እድገት ተግዳሮት በሚል ርዕስ ሰፊና ተከታታይ ትምህርት ከረጅም ዘመናት በፊት ሲያስተምሩ አውቃለሁ። ያንኑ አዎ፣ በሚዲያ ያንኑ ትምህርት ለዚህ ትውልድ ያስፈልጋል ብዬ ብዙ ጊዜ አስባለሁ።
በሚዲያ?
ይህንን እንዲያው ከዛሬ ጀምሮ ቢያስተምሩ ብዬ ለመጠየቅ ነው።
ቅድም እንትን እንዳልነው እሱኑ ነው ዛሬ የምንጀምረው። ተከታታይ ክፍሎች ይኖሩታል። የጋብቻና የቤተሰብ እድገትና ተግዳሮቶች በሚል ርዕስ ነው። ልክ ነው። Apostle ጳውሎስ እንዳልከው ከብዙ ዘመን በፊት ነው እና ብዙዎችም ይጠይቃሉ። ዛሬ እንግዲህ ተከታታይ የሆነ ጥር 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 ባለ መልኩ እንደ በፊቱ በጣም እንትን ሳንል እሱን እናያለን። ጥሩ፣ እንግዲህ አድማጭ ተመልካቾቼ ይህንን የዩቲዩብ ከዚህ በኋላ ተከታታይነት ይኖረዋል። ዩቲዩብም እንደገናም ደግሞ ቲክቶኩ። ስለዚህ እየገባችሁ copy link፣ share እያረጋችሁ፣ like እያረጋችሁ እንቀጥላለን። ጠለቅ ጠለቅ ያሉ ትምህርቶች ከሚዲያ በጣም ሳይጠልቁ ለሚዲያ ብዙ ተመልካች ሊረዳው በሚችል፣ ሊገነዘበው በሚችል መልኩ እናቀርባለን። እንግዲህ ጌታም ይረዳናል። ቀላል አይደለም። ለምን ጳውሎስ አለ፣ የተቀበልኩትን መገለጥ እንደሚገባ ገልጥ ዘንድ ለኔ ደግሞ ጸልዩ አለ። መገለጥ አንድ ነው፣ መግለጥ ደግሞ ሌላ ነገር ነው። ትልቅ ጥበብ የሚያስፈልገው ነው። ስለ ጥበብ፣ ስለ እውቀት፣ ስለ ኃይል፣ ስለ ስልጣን ወደፊት አብዝተን እናያለን። ዛሬ ግን በዚህ ርዕስ ስር እንግዲህ ትንሽ እንትኖች አሉ። ዛሬ እንደ መግቢያ፣ እንደ introduction አድርጋችሁ የምትይዙትን ከዚህ ከ20 ዓመት በፊት ገበያ ላይ በዋልኩት መጽሐፍ ላይ የገለጽኩት እንትን ላይ ከሱ እያነበብኩ መንደርደሪያ እንትንና ትንሽ ብቻ ብዬ የዛሬውን እንትን እንጨርሳለን። ምንድነው፣ ብዙ ጊዜ መጽሐፍትን፣ የእምነት መጽሐፍትን ስናነብ መጽሐፍ ቅዱስንም ይሁን ሌላውንም መጽሐፍ ከአደግንበት የማህበረሰብ ወይም የባህል በባህል መነጽር ወይም ደግሞ ሰዎች በሚያዩት ወይም በተማርነው ወይም እኛ አወቅን ብለን presupposition ይሉታል፣ ቀደም ብለን በያዝነው ነገር በዛ መነጽርነት እናየውና ያ ጽሁፍ የተጻፈበትን ወይም ያ text የተጻፈበትን context ኡን ለቀን ስንሰብክም ስናስተምርም እንታያለን። ስለዚህ በጥንቃቄ ማየት መልካም ነገር ነው። ከዚህ ውስጥ abuse ከተደረጉት ወይም ደግሞ ተንሻፈው እንትን ካሉት ውስጥ ቤተሰብና ጋብቻን የተመለከተ አስተምህሮታችንና ስብከታችን ብዬ አስባለሁ። እንግዲህ ስለ ቤተሰብና ስለ ጋብቻ ስንነሳ ከመጽሐፍ ቅዱስ የሁሉ ነገር መሰረት የባዮሎጂ፣ የሳይኮሎጂ፣ የፊዚክስ፣ የኬሚስትሪ የሁሉ ነገር መሰረት ነው መጽሐፍ ቅዱስ። መቼም ጠልቀን በሄድን ቁጥር፣ ሳይንስ ጠልቆ በሄደ ቁጥር፣ በጣም በጠለቀ ቁጥር justify የሚያደርገው መጽሐፍ ቅዱስን ነው ብዬ አምናለሁ። የሆነውም በየዘመናቱ ይኸው ነው እና እዚህ ላይ ስናይ የጀመረው ዘፍጥረት ላይ ነው። ዘፍጥረት 1:27 ላይ ነው። እንዲህ ይላል፣ እግዚአብሔር ሰውን በመልኩ ፈጠረ፣ ወንድና ሴት አድርጎ ፈጠራቸው ይላል። እንግዲህ እስከ ከአንድ አንስቶ እስከ አምስተኛው ቀን ድረስ ሌሎችን ፍጥረታት ፈጠረ እግዚአብሔር አምላክ። ስድስተኛው ቀን ላይ ሰውን ፈጠረው። ለዚህ ነው አንዱ ምክንያት አንባቢም ያስተውል ይላል ራእይ ላይ፣ ቁጥሩም የሰው ቁጥር ነው፣ እሱም 666 ነው ይላል። አምስት የፍጥረት ቁጥር ነው፣ ስድስት የሰው ቁጥር ነው፣ ሰባት የእግዚአብሔር ቁጥር ነው፣ ሙሉ ቁጥር ነው። እና እዚህ ጋር ሲፈጥራቸው ወንድና ሴት አድርጎ ፈጠራቸው ይላል። ፈጠረው አይልም። አዳምን ሲፈጥር ወንድና ሴት አድርጎ እንደፈጠራቸው ይሄንን ትንሽ ደግሞ ሰፋ አድርጎ ደግሞ እዚሁ ዘፍጥረት ምዕራፍ 1 ምዕራፍ 5 ላይ ቁጥር 1 እና 2 ላይ እንዲህ ይላል። የአዳም የትውልድ መጽሐፍ ይህ ነው። እግዚአብሔር አዳምን በፈጠረበት ቀን በእግዚአብሔር ምሳሌ አደረገው። ወንድና ሴት አድርጎ መቼ በፈጠረበት ቀን ወንድና ሴት አድርጎ ፈጠራቸው፣ ባረካቸው። ስማቸውንም በፈጠረበት ቀን አዳም ብሎ ጠራቸው ይለናል። አዳም የሚለው ስም እንግዲህ የሁለቱም ስም ነው። ነገር ግን ከዚህ በኋላ አዳም እንግዲህ ለፍጥረት ሁሉ ስም ያወጣ ዘንድ ትንሽ ነገር እዚህ ጋር ብል ስም ማውጣት ቀላል ነገር አይደለም። ስም ማን ነው የሚለውን ወደፊት በተከታታይ የምንለቅላችሁ ነው የሚሆነው። ስም ማውጣት ማለት ስም የነገሮች ታፔላ ወይም ውጭ ያለ የሚለጠፍ መጠሪያ ብቻ አይደለም። ነገር ግን የነገሮች ማንነት ነው፣ ወይም የፍጥረት ማንነት ነው፣ ወይም የሰዎች ማንነት ነው። እግዚአብሔር አምላክ ፍጥረትን፣ እንስሳትን፣ አራዊትን፣ የሰማይ ወፎችን፣ የምድር አራዊትን፣ በደረታቸው የሚሳቡትን አምስት አይነት ፍጥረቶች ከፈጠረ በኋላ በምን ስም ይጠራቸው እንደው ያይ ዘንድ እግዚአብሔር አምላክ ያንን ፍጥረት ሁሉ ወደ አዳም አመጣቸው። አዳም ለፍጥረት ሁሉ ስም አወጣ። እነሱም ስም እንደወጣላቸው እንደዛው ሆኑ ይለናል። በጣም በጣም የሚገርም ሚስጥር ነው። አፈጣጠራቸው ፍጥረት በሙሉ የተፈጠሩት በእግዚአብሔር አምላክ ነው። ግን የተፈጠሩት በእግዚአብሔር አምላክ ይሁን እንጂ ማንነታቸውን ያገኙት በእግዚአብሔር አይደለም፣ በአዳም ነው። ለምን? እግዚአብሔር እነሱ እንዳዘዛቸው አይደለም። አየህ፣ ስም ባወጣህበት ላይ ስልጣን ስላለህ አዳም በእነሱ ላይ ሊሾም ስለሆነ ስም ያወጣላቸው ዘንድ ለነሱ ወደ አዳም አመጣቸው። አዳም ስም እንዳወጣላቸው እንደዛው ሆኑ። ይሄ ነው አንበሳ አንበሳነቱን ያገኘው ፍጥረቱን የተፈጠረው በእግዚአብሔር ነው እንጂ ማንነቱን አንበሳነቱን ያገኘው በአዳም ነው። ነብር ነብርነቱን፣ ሌሎችም ሌሎችም ሌላም አሁንም ትንሽ ቆፈር ገባ ብላችሁ እንትን እንድትሉ የፍጥረትና የፍጥረት ቋንቋ ሁለት ጊዜ ነው የተደበላለቀው። ሁለቱም በኃጢአት ምክንያት ነው። አንድ ጊዜ የሰውና የእንስሳት የአራዊት የእነዚህ ሁሉ ፍጥረታት በቃ ላይታዘዙት አዳም ኃጢአት ሲሰራ ላይታዘዙት ቋንቋቸው ተደበላለቀ። በቃ no more አንበሳ እንደዚህ የሚያገሳው ውሻ እንዲህ የሚጮኸው አዳም ከሳተ በኋላ ነው እንጂ በፊት እሱን ይታዘዙትና ይገዙለት ነበር። ትንሽ ትንሽ እንትን ብዬ አዲስ ትምህርት እንዳትሉ ትንሽ እንትን ልበል። ታስታውሱ እንደሆን እባብ በደረታቸው ከሚሳቡት ውስጥ አልነበረም። እባብ ከአውሬዎች ውስጥ በእግራቸው ከሚሄዱት ከአውሬዎች ውስጥ ነው ፍጥረቱ። በእግራቸው የሚሄዱት በምድር ላይ የተፈጠሩ እንስሳትና አራዊት ናቸው። እና እሱ ከእንስሳት ሳይሆን ከአራዊት ነበር። እና እግዚአብሔር ከፈጠረው አውሬዎች ሁሉ እሱ ክፉ ነበርና ይላል። ከዛ መጥቶ ሔዋንን ሲያነጋግራትም እንዳውም ሲያነጋግራትም በደንብ በጥንቃቄ ካነበባችሁት indeed እውነት ነው በውኑ ነው የሚለው። ከሌሎች ክፋቱን ስለሚያውቅ እግዚአብሔር እሱ ባለበት ትእዛዙን አልሰጠም ማለት እንችላለን። አትብሉ በእውነት ተብላችኋል ወይ? እውነት ነው ወይ? ከሌላ የሰማሁት ማለት ነው። Implicitly implicit አለ፣ explicit expression በውስጠ ታዋቂ ከሌሎች ሰምቶ ነው የመጣ። ይሄ ማለት እንግዲህ communication ከእባብ ከሴት ጋር ይነጋገር ነበር ብቻም አይደለም። ከሌሎች ሰምቶ ከመጣ ከሌሎችም አራዊት ጋር ከእንስሳትም ጋር ይነጋገር ነበር ማለት ነው። ትንሽ ሰፋ ላድርግላችሁ ብዬ ነው። ከዛ በኋላ ነው እንግዲህ ከኃጢአት በኋላ ላይግባቡ፣ ለምን ላይግባቡ? ላይታዘዙት በኃጢአት ምክንያት። በኋላ ደግሞ የሰው የራሱ የሰው ከእንስሳ ከአራዊት ከምናምን ብቻ ሳይሆን ከፍጥረት ብቻ ሳይሆን ከሰው ሰው ራሱ ቋንቋው በባቤል ግንብ እንደገና አሁንም በኃጢአት ምክንያት ቋንቋው ተደበላለቀ። እዚህ ምንድነው ይላል፣ እዛ ማሊን ይላል፣ እዚያ what is this ይላል። ያ በቃ የተለያዩ ቋንቋዎች ሆኑ። አሁን ዋጋ ከፍለን የምንማራቸው ዩኒቨርሲቲ ኮሌጅ ገብተን የምንማራቸው ቋንቋዎች ያኔ በኃጢአት የመጡ ናቸው የሚል የሚያስችል ነው። እና ታዲያ እንዲህ ከሆነ በኋላ ምንድን ነው የሆነው? እንስሳትን ስናይ ሰው በመጀመሪያ ያው አብሮ መኖር የጀመረበት ምክንያት ይሄ ተፈጥሯዊ biological need፣ ተፈጥሯዊ የፍትወት ፍላጎቱን ለማርካት ሴትና ወንድ አብረው አንድ ላይ መኖርን የግድ ግድ አላቸው። ለምን? ልጅ ይወለዳል። ልጅ ይወለዳል። ያንን ልጅ የመንከባከብ፣ ቤተሰቡን የመንከባከብ ኃላፊነት ወንድ አለበት። ሴት ደግሞ የግድ ለምን? በተፈጥሮ ሰው ወንድ ጡንቻና ኃይል ስላለው እንስሳትን እያደነ ፍሬዎችን እየለቀመ፣ እንግዲህ ከኃጢአት በኋላ ነገሮች አልቀኑም። የግድ ትግል፣ ጥረህ ግረህ በግንባር ወዝ ብላ አይደለም፣ ጥረት ጥረት መጣር መጋር ግድ ሆነ። ያንን ባለው የሰውነት ጥንካሬ ለቤተሰቡ provide ማድረግ፣ ቤተሰቡን ደግሞ ከአውሬ ከሌላ ቤተሰብም ደግሞ መጠበቅ ነበረበት። ስለዚህ እሱ ራስነቱ እንዳለ፣ ሚስቱ ደግሞ በቤት ልጆቹን በቤት፣ ያኔ ቤት አለ ሌላ ጉዳይ ነው። ግን በዋሻ ይሁን በጫካ ይሁን ልጆችን በመውለድ በመንከባከብ፣ ያቀረበላትን አዘጋጅታ ቤተሰቡን እንትን በማለት እሱን በማገዝ፣ የሚመቸው ረዳት helpmeet ነው። ስትፈጠርም እሱን በማገዝ እንደዛ ይኖሩ ነበር። ከዛ በኋላ እንግዲህ እዛም ጎሳ፣ እዛም ነገድ፣ እዛም ምን ሲፈጠር እርስ በርሱ ይህንኑ አንዱን አሸንፎ አንዱ አስከብሮ የዛንን የፍጆታ ነገር፣ የዛንን ምግብ፣ የዛንን አንድ ነገር ለመውሰድ የግድ መፋለም አለ፣ ፍልሚያ አለ። ከዚህ የተነሳ ወንድ እንግዲህ ቤተሰቡን ይጠብቃል። እንዲህ ያለ እንግዲህ አብሮ መኖር እየጠነከረ መጣ ማለት ነው። ይህ እንግዲህ ያመጣው፣ አብሮ መኖሩን ያመጣው የእግዚአብሔር ትእዛዝም ሆኖ የግብረ ስጋ ግንኙነት ወይም ደግሞ ይሄ የተፈጥሮ need ነው። እንስሳት እንደሱ አይደሉም። እንስሳት እንደ ሰው በየዕለቱ በየቀኑ intercourse ማድረግ ወይም መገናኘት አይችሉም። እነሱ የተሰጣቸው ያ ዘር እንዲቀጥል ነው። ዘራቸው እንዲቀጥል፣ አንበሳ ዘሩ እንዲቀጥል፣ ቦር፣ ድኩላ፣ ነብር፣ በግ፣ ውሻ ዘራቸው እንዲቀጥል ነው እንጂ አብረው እንዲኖሩ አይደለም። አብረው እንዲኖሩ አይደለም። የሰው ልጅ ግን የግብረ ስጋ ግንኙነት አብሮ ከመኖርም ያለፈ ነው። እንዳውም ከዛም ያለፈ ነው። አንድ እንትን የጥንት መቼም በጣም ፍልስፍናቸው በጣም ትልቅ ነው። የድሮ ሰዎች አንዳንድ ነገሮች እኛ አወቅን ሰለጠን እያልን ጥለን ይሄድ ነው ወይም ደግሞ ያላስተዋልነው ብዙ ነገር አለ። የሚገርም አይነት philosophy ያለው፣ ባልና ሚስት ይጣላሉ፣ ድሮም ይጣላሉ፣ አሁንም እንደሚጋጩት። እና ሲጣሉ ምንድነው የሚያደርጉት? ሽማግሌዎች የሚሰበሰቡበት ግራር ትልቅ ዛፍ ምናምን ስር ሆነው ይዳኟቸዋል። ከዛ እሷ እንግዲህ ባህል ነው፣ የብዙ የሀበሻ የኢትዮጵያዊ ባህል ነው። ስትጣላ ራሷ ቤተሰብ ጋር አትሄድም፣ ወይም ሌላ ቦታ አትሄድም። ባሏ ቤተሰብ ጋር ነው የምትሄደው። ትሄዳለች፣ እዛ ትቀመጣለች። የምትቀመጠው እንግዲህ ሳምንት 2 ሳምንት ምናምን ሊሆን ይችላል። ከዛም እንደ ነገራቸው ወይም እንደ ሰዎች የባህሪ ማንነት ከዛም የጎላ ልትቆይ ትችላለች። ከዛ በኋላ እንግዲህ ለቤተሰብ ያመጣሉ ጉዳያቸውን። ወደ ቤተሰብ ጉዳያቸውን ሲያመጡ ቤተሰብ ደግሞ ወደ ሽማግሌ፣ ቤተሰብ ጉዳያቸውን ወደ ሽማግሌ ያመጣሉ። ሽማግሌ ደግሞ በቃ ጥሩ ይሉና እዛ ግራር ስር ይቀመጣሉ። ግራር ስር ሲቀመጡ ምንድነው የሚሆነው? ትልቅ መሆኑ ጥላው ስለሚፈለግ ወይራ ምንድ ወይራ አይደለም ግራር ወይም ደግሞ ዋርካ ወይም ሾላ ወይም ትልቅ ዛፍ እንግዲህ በዘመናት የቆየ፣ እሱ እንደ አሁን እንደምናየው እንደ አዳራሽ መሆኑ ነው። እዛ ይቀመጡና እሱም ያለውን ተበደልኩ የሚለውን ይናገራል፣ በደለችኝ የሚለውን እሷም ደግሞ በደለችኝ በደለኝ የምትለውን በሙሉ ትናገራለች። ከዛ በኋላ እንግዲህ ጥሩ ከሰሙ በኋላ እንደ በፊቱ ወደ ቤተሰቦቹ አትሄድም። ሽማግሌ ከሰማ በኋላ ጥሩ አድሮ ነገሩን እናያለን ይባላል። ደንብ ነው፣ ይታወቃል። ተያይዘው ወደ ቤታቸው ነው የሚሄዱ። ሁለቱ ባልና ሚስት ወደ ቤታቸው ይሄዳሉ፣ አብረው ያድራሉ። ከዛ በኋላ ማታ እንግዲህ ሲወቃቀሱ እንዲህ አልከኝ አይደለም፣ አንተ አይደለም እንዲህ አልክ፣ አንቺ አይደለሽም እየተባባሉ ያ እንግዲህ የፍቅር ወቀሳ እንትን ይላሉ። በዛው እሷም ናፍቃው ቆይታለች፣ እሱም ናፍቋት ቆይቷል። የግብረ ስጋ ግንኙነት እንዴት ጉልበት እንዳለው የድሮ ሰዎች ያውቃሉ። ለዚህ ነው አብረው ሲያድሩ እንትን ይላሉ ብለው የሚያስቡ፣ ደግሞም እውነት ነው። ከዛ በኋላ እንግዲህ ምንድነው የሚሆነው? ጠዋት ላይ በቀጠሯቸው ሽማግሌዎች እዛው ቦታ ላይ አይደለም፣ ተደብቀው ነው የሚጠብቁ። ተደብቀው ለምን? በተለይ ሚስት ታፍራለች። እነሱን ቀጥሬ እንዴት ቀረሁ ላለማለት እነሱ ይደበቁና ያሉ መጣ ኩታዋን ለብሳ ዞር ዞር ትላለች። እዛ ትንሽ ከዞረች በኋላ ሆድ ብሷታል። ለምን ጥላቻው ምኑ ከልቧ ተፍቋል። ግን ለይሉንታ ነበር የመጣች። ከዛ በኋላ አይ የሉም ማለት ነው እንደ ይገርማሉ ያን ሁሉ ነግሬያቸው ብላ ተግደርድራ ወደ ቤቷ ተመልሳ ሄዳ ትገባለች። እሱም ቢሆን እንዲሁ ነው፣ ባልየውም ቢሆን እንደዚሁ ነው። ይሄ እንግዲህ በግብረ ስጋ ግንኙነት፣ ግብረ ስጋ ግንኙነት እንደ ጉልበት እንዳለው አብሮ ለማጣበቅ መጽሐፍ ቅዱስም አትከላከሉ፣ የጋብቻ መብት ነው የሚለው፣ አትከላከሉ፣ ተመልሳችሁ አብራችሁ ኑሩ ይላል። ባል አለ፣ ሚስት አለች። አያችሁ፣ እንስሳት እንደሱ አይደለም። እንደሱ አብረው ለመኖር አይደለም። በቃ ለ reproduction ለመራባት ብቻ ነው። ምንድነው የሚሆነው? ፍቅርን ያድሳል። የግብረ ስጋ ግንኙነት ፍቅርን ያድሳል። ሰው ከእናቱ ጋር፣ ሰው ከአባቱ ጋር፣ ሰው ከእህት ከወንድሙ ጋር ለዘላለም እንዲኖር መጽሐፍ ቅዱስም አይልምም አይጠብቅምም። ባል ግን ከሚስት፣ ሚስት ግን ከባል ጋር በሕይወት ዘመን ሁሉ አብረው ይዘልቃሉ። ለምን? ያ የጋብቻ መብት ስላለ። ሚስት አለች፣ ባል አለ፣ በመካከላቸው ደግሞ የጋብቻ መብት አለ። ክርስቶስ የቤተ ክርስቲያን የኛ ባላችን ነው፣ ፈጣሪሽ ባልሽ ነው ስለሚል እኛ ደግሞ የክርስቶስ ሚስት ነን። በትክክለኛው የመንፈሳዊ ትርጉም በሁለታችን መካከል ደግሞ የጋብቻ መብት አለ። እሱ ምን ይባላል? አምልኮ። አያችሁ፣ አሁን ልብስ አጥቦ፣ ልብስ ተኩሶ፣ ምግብ ሰርቶ ምን ምን ሰራተኛም ይሰጣል። ከሚስት ጋር ብቻ ወይም ከባል ጋር ብቻ የሚደረገው የጋብቻ መብት intercourse ነው። እንደዚሁ ሁሉ በክርስትናም ደግሞ ልናመልከው ልናገለግለው ነው የጠራን። ሌላው ሌላ እየለመን ያንን ልንቀበል ይህንን ልንወስድ አሁን እንደምናየው የወንጌል እንትን ለምናምን ለምናምን አይደለም። ዋናው ልናመልከው ልናገለግለው አምልኮ ነው። አገልግሎት አምልኮ ነውና ለምን ሌላ እያመለኩ ያስቀኑኛል ይላል። አያችሁ፣ ሌላ እያመለኩ ያስቀኑኛል። አምልኮ ለፈጣሪ ብቻ፣ ላዳኝ ብቻ፣ ለሞተልን ብቻ ነው መሆን ያለበት። እና ይሄ ነው ለዛሬ እንግዲህ እዚህ ድረስ እንትን ካልን በቀጣይ ትንሽ ጨመር አድርጌ እንትን ለማለት እሄድበታለሁ። ለዛሬ ተመልካች አድማጮቼ አመሰግናለሁ። እንደ ስንጀምር እንዳልነው copy link፣ share፣ duet እያደረጋችሁ ሌሎችም እንዲደርሳቸው አድርጉ። ደህና ሁኑልኝ።